وتقنقن بس شوفوا كيف.
شوف هذا شغالة كيف تسوي ازعاج، ازعجت امنا، تبغى تشرب ديتول، تبغى تحط كلوكس، تبغى تنتحر.
وتصايح وتصايح.
ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ like፣ share፣ subscribe አድርጉ። እዚህ ጋር የምትመለከቷት እህታችን አይምሮዋን ስታ ነው የምትገኘው በመዳም ቤት። መዳምና ልጅቷ እያወሩ ቪዲዮ እየቀረጿት ነው። ትጮሃለች፣ ዲቶል ውሃ ውስጥ እየጨመረች ትጠጣለች፣ እብድ ናት ይላሉ ማለት ነው። እቺ እዚህ ጋር የምታዩት ደግሞ እህታችን ሀበሻ ናት። እሷም ተደፍራ ሰውየው ደፍሯት እየጮኸች ነው። እዚህ ጋር ደግሞ የምታዩት እህታችን መዳም እየጎተተቻት ነው። ተደብድባለች፣ ሞታለች። አስክሬኗን ትጎትታለች፣ እንደምታዩት ታንገላታለች። ብቻ የማታደርገው ነገር የለም። ያማል፣ ያሳዝናል። እስከ መቼ ድረስ ነው ግን እኛ ስደተኞች እንደዚህ አስክሬናችን እየተጎተተ እየተደፈርን? እውነት ተመልከቱ የምትሰራውን ግፍ። ወይኔ ጭካኔ! ይኸው ልጅቷ የለችም። ይኸው እንደምታደርጋት ሙታለች። አስክሬኑን ትጎትታለች፣ ታገላብጣለች። ረጅም ነው ቪዲዮ። እላዋ ላይ ትቆማለች፣ ትረግጣታለች። በጣም በሚያስጠላ ሁኔታ ማለት ነው። ያው ህጉ አይፈቅድም። እግዚአብሔር ከእንደዚህ አይነት ነገር ይሰውረን፣ ይሰውራችሁ። የእውነት ያማል። በየጊዜው በየዕለቱ እኛ ኢትዮጵያን ስደተኞች ማለት ነው በመዳም ቤት፣ በአሰሪ፣ በመዳም ባል፣ በመዳም በጎረምሳ ልጅ ብዙ ጥቃት የሚደርስባቸው አሉ። አልፎ ተርፎ ህይወታቸው የሚያጡ። እቺ አሁን አይምሯን የሳተችው ልጅ በጣም እየጮኸች ነው። በጣም እነሱ ደግሞ እናትና ልጅ የሚሉት መዳምና ልጅ ምንድን ነው የሚሉ፣ ቤት ውስጥ እየጮኸች አስቸገረችን፣ ዲቶል ከውሃ ጋር እየቀላቀለች ትጠጣለች፣ እንደዚህ ታደርጋለች እያሉ ቪዲዮ እየቀረጹ ነው የሚለቋት እያወሩ አረቦቹ ማለት ነው። ከዛ በመጨረሻ ላይ ደግሞ በጣም ትጮኻለች፣ የቤት ውስጥ ይሯሯጣሉ። ምን እንዳደረጓት የሚታወቅ ነገር የለም። እሱም ቪዲዮ ማለት ነው። ብቻ በጣም ያሳዝናል። እችም መሬት ላይ ያለችውም እየጮኸች ነው። እሷም እያለከለከች ትጮኻለች። ኢትዮጵያዊ እህታችን ናት። መዳም ታወራለች። ምን ሆነሽ ነው? ምን ሆነሽ ነው ትላታለች። ልጅቷ መናገርም ምንም በቃ የምትለው ነገር ሁሉ አይገባም ማለት ነው። ያሳዝናል። እንግዲህ እሷም ተደፍራ ነው እየተባለ ነው በአሰሪዋ ማለት ነው። እረ እስከ መቼ ነው በእናታችሁ? ውይ እውነት በጣም ነው እኮ ብናሳዝን እኛ ኢትዮጵያን ማለት ነው። መቼ ነው ይሄ ነገር የሚቆመው? በቀደም ሳውዲ አረቢያ ላይ አይታችኋል። እንደዛ አስፋልት ዳር እየጎተተች እየጎተቷት ጸጉሯን እየነጩ ወይኔ እናቴ እያለች እንደዛ ሲያሰቃዩት አይታችኋል። ብቻ ብዙ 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 አለ የምር። ይሄ ቪዲዮ ያወጣቸው፣ ቪዲዮ ያላወጣቸው፣ ስልክ የሌላቸው በጣም ብዙ ተአምር አለ። በቃ በምን በምን እንደሆነ ሳይታወቅ ተገደሉ፣ ሞቱ፣ እንደዚህ ሆኑ አበሾች፣ የአበሻ ሰራተኛ አበደች፣ ራሷን ጣለች፣ እንዲሆነች ራሷን ስታ ብዙ ነገሮች ይባላል ማለት ነው። ፈጣሪ ከእንደዚህ አይነት ነገር ይሰውረን፣ እውነት ይሰውራችሁ። በጣም ያሳዝናል። እህታችን ረሃማ እንግዲህ ትላንትና የሰራሁላችሁን ቪዲዮ አይታችኋል። በ7 ወሯ ነው ወደ ሀገሯ የገባች። አስክሬን በ7 ወሯ ህይወቷ ካለፈ ከ7 ወር በኋላ ነው አስክሬኗ እንኳን ኢትዮጵያ ላይ የገባው። በጣም በሚያሳዝን ሁኔታ እውነት ያማል፣ ይሰቀጥጣል። 7 ወር ሙሉ 24 አመት ቤሩት ሀገር ሰርታ አገሯ ሳትገባ ነገ ዛሬ ያለች በ24 አመት ቤሩት ስትሰቃይ ቆይታ በመጨረሻም ህይወቷ አልፎ በምን እንደሞተች ብቻ ብዙ አይነት ወሬ ነው የሚወራ ባይታወቅም እርግጠኛው። በመጨረሻ ላይም ደግሞ አገሯ እንኳን የሚያስገባት አታ የአገሯን አፈር ናፍቋት ቤተሰብን አስቡ። 7 ወር ሙሉ ፍሪጅ ውስጥ አስክሬን ቋንጣ ሆኖ ማለት ነው። አፈር እንኳን ይናፍቀናል እኛ ኢትዮጵያውያን ስደተኞች በጣም እናሳዝናለን። የእውነት ከ7 ወር በኋላ ነው ገብታ አፈር የቀመሰችው። ቤተሰብን አስቡ። ተረሳች። አመት እኮ ሊሞላት ነው። 7 ወር ሙሉ እንግዲህ አስቡ፣ በፍሪጅ ውስጥ ተቀምጦ ብቻ ያማል። የሚደርስብንን የሚደረገው ነገሮች በጣም ነው የሚያመውና ፍትህ ለስደተኞች እህቶቻችን በሉ። የእውነት መዳም ቅመሞች፣ የመዳም ቤት ያላችሁ እህቶቼ ራሳችሁን በደንብ ጠብቁ። በቃ መዳም ከእናንተ ስራና ስራ ብቻ እንጂ ሌላ ነገር አትፈልግም ማለት ነው። ለምን ከንትራቲም ራስሽን ጠብቂ። ካሜራ ሊኖር ይችላል፣ ብዙ ነገር ሊኖር ይችላል እና ራሳችሁን እየጠበቃችሁ ስሩ፣ ስትሰሩ ማለት ነው። ስለ ሁሉም ነገር በጣም ከባድ ነው። በሰው ሀገር ሆኖ ብዙ ነገር መቋቋም መቻል፣ ጸባያቸውን መቻል፣ ብዙ ነገር መቻል፣ ብዙ ነገር ያስፈልገናል እና ብቻ በጣም ነው የሚያሳዝነው። እቺ ህይወቷ ያለፈውም በጣም ታሳዝናለች። እኔ ግን ህይወቷ ያለፈው ነገር ያልገባኝ ለምንድን ነው ልጅቷም ፊቷ ተሸፍኗል፣ እሷም ራሷም ሴትዮዋም በፊቷን ሸፍናለች። ሁለቱም ፊታቸው ተሸፋፍኗል። እና በጣም ነው የሚያሳዝነው። ለምንድን ነው ፊት የተሸፈነው? ለምንድን ነው አሸናንገፈል እና በጣም እናሳዝናለን። በጣም ይከብዳል። ስለዚህ እህቶቼ ሁላችሁም ራሳችሁን ጠብቁ። የእኛ መጨረሻ ምን ይሆን? አስክሬናችን ከእለት እለት በቀን ቀን በቀን እኮ ከ10 ከ20 በላይ አስክሬን እንደሚገባ ነው የተነገረው ማለት ነው ከሳውዲ አረቢያና ከዱባይ ተስፍሽ የተናገረው። ባለፈው እንኳን አንድ እህታችን ስገባ ከዱባይ 17 አስክሬን ነው በአንድ ጊዜ የተቀበልኩት ነው ያለ። ገባችሁ? 17 አስክሬን። ይሄ ሁሉ ኢትዮጵያዊ ናት። ይሄ ሁሉ የመዳም ቅመም፣ እንዲሁም ወንዶች እንኳን በእርሰው ነው የሚገደሉት፣ እርስ በርስ ነው የሚጋደሉት በአብዛኛዎቹ። ሴቶች ግን መዳም ጥቃት ታደርሳለች፣ ሰውየው እንደዛ የመደፈር ጥቃት እንዳለ በቃ ሁሉ ነገር ብዙ ነገር ደሞዝ ይከለከላሉ፣ ምግብ አይሰጥም። በዛ ላይ አራት አምስት ቤት ያጸዷቸዋል። ብዙ ነገር ተቋቁመው ነው። የአረብ ሀገር ሴት ጀግና ናት፣ ወንድ ናት። ይሄ ሁሉ ተቋቁማ ለሀገሯ ከበቃች ራሱ እውነት የምትሸለም ሴት ናት። ብዙ መከራ፣ ብዙ እንግልት፣ ብዙ ግፍ ተቀብላ ነው። ግን ለብሰው ዝንጥ ብለው ሀገር ሲገቡ ሲታዩ ምናምን በቃ ደልቷቸው ይመስላል። ፎቶ ጥሩ ነገር ምናምን ሲለቁ አይደለም። በጣም ስቃይ፣ በጣም መከራ፣ በጣም ግፍ ነው የሚደርስባቸው ማለት ነው። አገሩ እንደዛ እሳት ነገሩ መዳም እሳት፣ ይሄ ሁሉ ተቋቁማ ናፍቆት አለ፣ የቤተሰብ ችግር አለ፣ ስንት ኮተቴ ሁሉ ተቋቁማ የምትኖር እህት ግን ሚዲያ ላይ ራሱ የሆነ ነገር እንትን ካለ የአረብ ሀገር ሴት እንዲህ ናት፣ ስድቡ ምኑም ይገናል እሷ ላይ ማለት ነው። እና የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት አንበሳ ናት። ለእሷ ፍትህ ማለት አለባችሁ። በየዕለቱ በየቀኑ የሚገደሉ እህቶቻችንን እባካችሁ እባካችሁ በቃ ስራ አልሆንም ካላችሁ፣ ከመዳም ካልተስማማችሁ፣ ቢሮ ደውላችሁ እምቢ ካሏችሁ መጥፋት ስታስቡ በስርዓቱ ጥፉ። መጥፋት ማለት መጀመሪያ ካሜራ ወዴት እንዳለ አስቡ። ሁለተኛ ሀበሾች ጋር ተደዋወሉ። የሚወስዷችሁ የሚያስጠፏችሁን ሰዎች ጋር ፕላን አድርጋችሁ እነሱ ከቤት ጭራሽ በሌሉበት ሰዓት፣ ርቀው በወጡበት ሰዓት ውጡ። ምክንያቱም ቶሎ ከዛ አካባቢ እስክትጠፉ ድረስ እስክትወጡ ድረስ እንዳይደርስባችሁ አድርጋችሁ ጥፉ ማለት ነው። ካልሆነም ወደ ሀገር ያሳፍሯችሁ። በቃ ሀገር ይገባለሁ አሳፍሪኝ ብላችሁ ሀገራችሁ ግቡ። ይሄ ሁሉ መከራ ከመድረሱ በፊት እቺ ልጅ ምን እያደረጓት እንደሆነ አላውቅም። በተለይ እቺ እንትን ያለችው አይምሯን የሳተችውን ልጅ አይታችኋል። ዲቶር ውሃ እየጨመረች ዲቶር እና ውሃ ቀላቅላ ትጠጣለች፣ ትጮሃለች፣ ትሮጣለች እቤት ውስጥ። እነሱ ግን ቪዲዮ እየቀረጿት እያወሩ ነው። ምን እንደዚህ ሆነች እንዲሆነች እያሉ ማለት ነው። መዳም እስከ ልጇ ከባድ ነው። ስለዚህ ፍትህ እና እህቶቼ የመዳም ቅመም አሁን የምትመጡ የድሮዎች እንኳን ተለምደውታል። በቃ አዲሶች ራሳችሁን ጠብቁ በደንብ ማለት ነው። አሁን በቀደም ለታ ጥርሷን ስትታመም ወስዳ የተጣለችው ልጅ ህመሙ ጥርሷን ነው ተባለ። ግን እንዲህ ነው እንዲህ ነው ሳትል አይታችኋል አይደል? ሄዳ ከንትር ነው ያለችው። ጥርስ ህመም ነው ተብሎ ለመጀመሪያ የለችማ ልጅቷ መጀመሪያ ሞታለች እኮ። በጣም ነው የምታሳዝነው። እንግዲህ ያቺ ሀበሻ ወስዳ እዛ ጋ አስቀመጠቻት። የለማ ሲጀምር አልቃለች እኮ የለንም። እኛ እኮ አይደለም ጥርስ ራሳችን ካመምን ድብን ነው የምንለው። የለንም፣ አልቀናል። መጀመሪያም ተበልተናል። ጉልበት የለም፣ አቅም የለም፣ ናፍቆት አለ፣ ብዙ ነገር ጎድቶናል፣ በሽተኞች ሆነናል። ከመቆም የተነሳ ኩላሊታችን የሁላችንም fail ያደረገ ነው ኩላሊታችን። በእግዚአብሔር ጥበብ ነው ያለነው ማለት ነው። እያንዳንዷ ከአረብ ሀገር እንኳን የገባን ሰዎች እድሜ የላቸውም። እውነቴን ነው። ትንሽ አመት ተቀምጠው ነው የሚሞቱት። በሽተኞች ናቸው። እግዚአብሔር ይጠብቀን። እውነት እናሳዝናለን ከሚባለው በላይ ማለት ነው። ያማል ሲወራ ራሱ።
طيب ارسلي لي.